ዋጋህን ማወቅ ከፈለክ የምትሄድበትን ቦታ እወቀው። አንድ ልጅ አባቱን አባቴ የሰውነት ልኬ ዋጋዬ ስንት ነው ብሎ ይጠይቀዋል። የአባት አንድ የከበረ ድንጋይ ሰጠውና ምንም ነገር እንዳትናገር ይህንን ድንጋይ ይዘህ ሱቅ ቤት ሄደህ ድንጋዩን አሳየውና ስንት ነው ሲልህ ሁለት ጣት አሳይ ይለዋል። ያን ድንጋይ ይዞ ሱቅ ቤት ሄዶ ዋጋው ስንት ነው ሲለው ሁለት ጣት ሲያሳይ 2 ብር ነው አለው። መልስ ሳይናገር ድንጋዩን ይዞ መጣ። ለአባቱ ነገረው። አልተናገርኩም፣ ሁለት ጣት አሳየሁት፣ 2 ብር አለኝ አለው። በል ይሄንኑ ድንጋይ ይዘህ ወርቅ ቤት ሂድና እንደ ቅድሙ ሳትናገር አስቀምጥላቸው፣ ስንት ነው ካሉ ሁለት ጣት አሳያቸው። ወርቅ ቤት ሄደ፣ አስቀመጠው፣ አገላብጦ አዩት፣ ሁለት ጣት አሳየ፣ አልተናገረም። 2000 ብር ነው አለው። ተገርሞ 2 ብርና 2000 ብር መካከል difference ስላለ ለአባቱ መጥቶ ነገረ። ለሶስተኛ ጊዜ የከበረ ድንጋይ የሚሸጥበት ሱቅ ሂድ አለውና ይህንኑ ድንጋይ ሳትናገር አሳያለሁ። ሰውየው አገላብጦ አይቶ ከየት አገኘኸው ድንቅ ነው ብሎ እንዲህ ሲለው 200,000 ብር ነው ወይ አለው። ቦታችሁን የምትፈልጉበትን ቦታ ማወቅ አለባችሁ። የእናንተን ልክ በትክክል የማይመዝን ሱቅ ቤት ሄዳችሁ የከበረን ነገር ብታሳዩት ያረክሳል። ዋጋችሁን በትክክል ማወቅ አለባችሁ።
ህይወትን የሚያክል ነገር ለሆነ ሰው አሳልፈን ሰጥተን ገንዘብ እንዴት ጭንቀት ይሆናል? ራስህን፣ ወጣትነትህን፣ ልጅነትን፣ ብዙ ነገርን አሳልፈህ የሰጠሃትን ሴት ንብረት መጣ ቀረ። እኔ ብዙ ጊዜ ሚዲያ ላይ አወራለሁ። በቃ በዚህ 2-3 ዓመታት በጣም ብዙ ሚሊዮን ብር ከስሬያለሁ፣ አጥቻለሁ። አንድ መኪና ብቻ እስከምትቀረኝ ድረስ። እና ገንዘብ ታጣለህ፣ መልሰህ ደግሞ ታገኛለህ። ዜሮ ትሆናለህ፣ ድጋሚ ደግሞ ተነስተህ ሚሊዮነር ትሆናለህ። ህይወትህን የሚያክል ነገር አሳልፈህ ለሆነ ሰው ከሰጠክ ገንዘብ that much ሊያሳስብ አይገባም።
አንድ ሽማግሌ ወደ አንድ የሞባይል ጥገና ሱቅ ሄዱና ስልኬ ተበላሽቷል ስራልኝ ብለው ሰጡት። የሞባይል ጠጋኙ ስልኩን አገለባብጦ ከፈተሸ በኋላ አባባ ስልኮ ምንም አልሆነም ይሰራል አላቸው። ሽማግሌው አይናቸው እምባ አቀረረና ስልኩ ካልተበላሸ ልጆቼ የማይደውሉልኝ ለምንድን ነው አሉ በደከመ ድምፅ። ለወላጆቻችን የምናደርገው ትልቁ ስጦታ ቢኖር ጊዜ መስጠት ነው። የመኖራቸው ትርጉም የሚገባን ሲለዩን ነው። እድለኛ ሆነን ወላጆቻችን በሕይወት ካሉ አሁኑኑ እንደውል። ይህንን ለማዳመጥ ጊዜ ካገኘን መቼም ለነሱ ለመደወል ጊዜ አናጣም። በምድር ላይ ዕድሜህ እንዲረዝም መልካምም እንዲሆንልህ እናትና አባትህን አክብር ይላል።
ልክ እንደ ሳንቲም ሁለት ፊት ያላቸውና ልክ እንደ ሳንቲም ዋጋቸው ያነሰ ሰዎች አሉ። ልብ በል፣ አንድ ውሸታም አስመሳይ ጓደኛ ከመቶ ጠላት ጋር እኩል ጥፋት ያደርሳል። በዚህ ዘመን ሰው በማስመሰል በአስመሳይነት ተክኗል። አይገርምም? ብዙ ጊዜ ወዳጃችን ነው ጠላታችን። ሻማን ማን አቃጠለሽ ቢሏት ከለኮሰኝ ክብሪት በላይ ያቃጠለችኝ፣ ያቀፍኳት፣ የሸሸኳት ክር ነበረች ጠላቴ ያለች። አንዳንዴ ወዳጅ ጠላት ለመሆን ጊዜ ነው የሚጠብቁት።
ድንጋይ ከሆንክ ተገንባ፣ ዛፍ ከሆንክ ፍሬ ስጥ፣ ሰው ከሆንክ አስብ።
በህይወቴ fake ሆኜ አላውቅም። ድሃ ሆኜ አውቃለሁ፣ ቸግሮኝ ያውቃል፣ ተርቤ አውቃለሁ፣ ተከድቼ አውቃለሁ፣ ጨንቆኝ ያውቃል። Fake ሆኜ ግን እኔ አላውቅም። የማልኖረውን ነገር አላወራውም። ገብተዋል። ለምን ብቻዬን እሆናለሁ። አየህ፣ ካሜራ በሌለበት ሰዓት እኔና እግዚአብሔር ብቻ እንገናኛለን። በዛ ሰዓት ላይ የህሊናዬ ድምፅን ማጣት አልፈልግም።
ብር ሲኖር አዋቂም ሳትሆን እንደ አዋቂ ትታያለህ። ይሰሙሃል፣ ያዳምጧል። No፣ ብዙ እውቀት ግን እኔ ከድሆች ጋር ሰርቻለሁ። አየኸው፣ ብዙ እውቀት ግን ድሃ ጋ ግን አለ። ብዙ ማስተዋል አለ፣ ብዙ እምነት አለ።
ብዙ ታማኝነት አለ፣ ግን ያ ድህነት ግን ይሸፍነዋል፣ እንዳይወጣ ያደርገዋል፣ እንዳይታይ ያደርገዋል። ስለዚህ ድህነት እውቀትንም የሚሸፍን ነው፣ እምነትንም የሚሸፍን ነው።
አንዳንድ ሰዎች አሉ መምጣታቸው ከጠገነን ይልቅ ሲሄዱ ያመመን ህመም የጣፈጠን። ከባዶ ኩባያ ውሃ ማፍሰስ አይቻልም። ባዶ ፋኖስ ምንም መብራት አይሰጥም። እናም ከቀዘቀዘ ወዳጅነት መሄድ ይሻላል። በምድር ላይ ትልቁ አዋቂ ጎግል ነው፣ ግን አያስብም። ማሰብ መቻልና ማወቅ ለየቅል ናቸው። ትምህርት ሰውን በነጻነት እንዲያስብና እንዲያመዛዝን ካላደረገው አዋቂነቱ የመረጃ ክምችት ይሆናል። ለሚነሱ ጥያቄዎች እየተነተኑ ማብራራት የአዋቂነት እሴት አይደለም። ለማሰብ የታደሉ መምህራን እንፈልግ። የሚያስብ ፍቅር በብርሃን እጆች የብርሃን ገጽ ላይ የተጻፈ የብርሃን ቃል ነው። ፍቅርና ጥርጣሬ በፍጹም ተስማምተው አያውቁም። ወዳጄ ሁሉን ውደድ፣ በቃል የተሰበረ በመረቅ አይድንምና ለቃልህ ተጠንቀቅ። ለክረምት በጋ፣ ለሌሊት ቀን እንዳለው ላንተም ጊዜ አለህ፣ በርታ። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ከትላንት ተማር፣ ዛሬን ኑር፣ ነገን ተስፋ አድርግ። ጥላቻ፣ ዘረኝነት፣ ምቀኝነት፣ ከልክ በላይ የሆነ ምኞት የሰውነት ባህሪያችንን ቀይሮታል። ሁሉም ሰው የሚዘነጋው አንድ ነገር አለ። እሱም ሞት ነው። ሰው በምን ቅጽበት እንደሚሞት አያውቅም። ነገር ግን የእርስ በርስ ግንኙነታችን የተፈጠርን ሳይሆን ራሳችንን በራሳችን
ሶስት ሰዎችን የማትለማመጥበትን የሲግማ አመለካከቶችን ልንገርህ። የመጨረሻው ከምታስበው በላይ ይጠቅምሃል። አንድ፣ ካልፈለጉ አትፈልጋቸው፣ ከተው ተዋቸው። Bro፣ አንድ ሰው አልፈለገህም ማለት ከአይምሮ ውስጥ አስወጥቶሃል ማለት ነው። በህይወቱ ውስጥ አይፈልግህም ማለት ነው። ስለዚህ ተወው። ሁለት፣ በመዘኑ ልክ መዝናቸው። ዝቅ አድርገው ካዩ ዝቅ አድርገህ እያቸው። የማያከብሩ ከሆነ እንዳታከብራቸው። ያን ጊዜ አንተን ማክበር ይጀምራሉ። ሶስት፣ ያለ እነሱ መኖር የማትችል ከመሰላቸው ተለይተህ አሳያቸው። ለብቻ ሆነህ አሳያቸው። ህይወት ያለ እነሱ እንደምትቀጥል አሳያቸው። ጠንካራ እንደሆንክ አሳያቸው። ይህንን አድርግ።
ውሸታም ሰው የራሱ ህይወት ተመሰቃቅሎ የእናንተን ህይወት ያመሰቃቅላል። እንደሚወዳችሁ ራሱ እውነት መሆኑን እርግጠኛ አትሁኑ። ውይ በጣም መጥፎ ነው። የእውነት የእውነት ውሸት በጣም የሁሉ ነገር መነሻ ውሸት ነው። ውሸታም ሰው አስመሳይ ነው። ውሸታም ሰው ይሰርቃል። ውሸታም ሰው አይታመንም። ምክንያት ሳይኖር እንዴት ይዋሻል? ምንም ምክንያት ሳይኖር። እኔ በጣም መጥፎ ልማድ ነው። ህይወታችሁን የሚያመሰ ይሄ በነገራችን ላይ ይሄ ማን ይረዳኛል መሰለህ? ውሸታም ፍቅረኛ ያላት ሴት ትረዳኛል። ውሸታም ፍቅረኛ ያለው ወንድ እኔ ማወራው ነገር ይገባል። ሰው ላይ የምታደርገው እያንዳንዱ ነገር ማስመሰል ይሁን፣ መዋሸት ይሁን፣ መስረቅ ይሁን፣ ሰው መግፋት ይሁን፣ even የማታገቡትን ሰው ነፍስ በጢባጢቤ የሰውየው መጫወት ሊሆን ይችላል። ሴትም ከሆንሽ ወንድም ከሆን እመነኝ፣ አንተን ደግሞ የሆነ ሰው ጢባጢቤ ይጫወትብሃል። አንቺንም እንደዛ የሆነ ሰው ይዛችሁ ሁለት ሶስት አራት ሰው የምትወዱ ሰዎች እመኑኝ፣ እነዛ ሰዎች ወይም ሌላ ሰው እንደዛ እያደረገባቸው የምታደርጉት ነገር በብርሃን ፍጥነት ተመልሶ ወደ እናንተ ስለሚመጣ በተቻላችሁ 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 መጠን የምታወጡትን ነገር ተጠንቀቁ።